የላኢላሃ ኢለላህ ማዕና ብሎ ማለት ይሄ ነው። ከዚህ በፊት የተለያዩ ደርሶች ላይ በተለይ አንዳንድ የተቀዱ ድምጾች ላይ ደጋግመን ያነሳ ነው ቢሆንም እንኳን እጅግ አስፈላጊ ስለሆነ አሁንም ቆም ብለን እናየዋለን። ኢላህ ምንድን ነው በአረብኛ ቋንቋ? ኢላህ በአረብኛ ቋንቋ መእሉህ ነው። ቢመዕና መእሉህ የሚመለክ፣ በችግር በመከራ ጊዜ የሚማጸኑት፣ የሚያርዱለት፣ የተለያየ ዒባዳን የሚያደርጉለት ማለት እንጂ ኻሊቅ ማለት አይደለም፣ ፈጣሪ ማለት አይደለም። ለዚህማ ነው አንድ ሰው ወደ ኢስላም ሊገባ ቢፈልግ ላኢላሃ ኢለላህ በል ነው የምንለው። በዚህ ፈንታ ላ ኻሊቀ ኢለላህ ብሎ ቢል ወደ ኢስላም ይገባል እንዴ? አይገባም በጭራሽ። ላ ረበ ኢለላህ ብሎ ቢልም አይገባም። የግድ ላኢላሃ ኢለላህ ብሎ ማለት አለበት። ላኢላሃ ኢለላህ ውስጥ ምን አለ? ላ ኻሊቀ ኢለላህ፣ ላ ረበ ኢለላህ አለበት። ጠቅልሎ ይዟል። ላ ረበ ኢለላህ ብለህ ብትል ግን ያንን ጠቅልሎ የያዘ አይደለም በጭራሽ። ስለዚህ ላኢላሃ ኢለላህ ሊል ግዴታ አለበት ማለት ነው። ኢላህ ቢመዕና መእሉህ ነው እንዳለ የሚመለክ በችግር በመከራ ጊዜ የሚማጸኑት ማለት እንጂ ፈጣሪ ማለት አይደለም። ስለዚህ ላኢላሃ ኢለላህ ብለን ስንል ላ ማዕቡደ ሐቁን ኢለላህ አው ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ሐቅ ወይ ደግሞ ቢሐቅ የሚለውን የምትጨምሩት ለምንድን ነው ከተባለ አረብኛው ይሄ ስለሆነ ነው። ላ ናፊያ ልጅንስ ይሏታል። ኢላህ ስሟ ሲሆን ኸበሯ ወድቋል። ስለዚህ ኸበሯ የወደቀው ኸበር ምንድን ነው በምንል ጊዜ ይሄና ይሄ ብቻ ሆኖ እናገኘዋለን። በእውነት የሚመለክ አምላክ የለም አላህ ሱብሓነሁ ወተዓላ ብቻ እንጂ። በባጢል የሚመለክማ እጅግ በጣም ብዙ ነው፣ ቁጥር ስፍር የለውም። ያልተመለከ ነገር አለ? ድንጋይ ተመልኳል፣ ዛፍ ተመልኳል፣ ሴት ተመልኳል፣ ወንድ ተመልኳል፣ ጨረቃ ተመልኳል፣ ሌላም ነገር ተመልኳል። ያልተመለከ ነገር የለም በሰው ልጅ። ነገሩ ግድ ነው እኮ አላህ ሱብሓነሁ ወተዓላ ያላመለከ ሰው ለሆነ ነገር ባሪያ ሊሆን ግድ ነው። ባርነቱ ለተቃራኒ ጾታ ሊሆን ይችላል፣ ለገንዘብ ሊሆን ይችላል፣ ለሌላም ነገር ሊሆን ይችላል። ተዒሰ ዐብዱ ዲናር ወዲርሃም ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት ማለት ነው። የዲርሃም የዲናር ባሪያ አለ። ያው እንደ ሁኔታው ከእስልምና የሚወጣበት ሁኔታ አለ፣ የማይወጣበት ሁኔታ ይኖራል። በእርግጥ የዲርሃሙ ላይ ማለት ነው። አላህ ስብሓነሁ ወተዓላ የሙሳን ህዝቦች ሲገልጽ ጣዖትን በሚያመልኩ ህዝቦች አለፉ። ከዚያም ምን አሉ? اجعل لنا إلها كما لهم آلهة፣ ለእኛ የሚመለክን አምላክ አድርግልን ለነሱ አማልክቶች እንዳሏቸው። እዚህ ላይ ለእኛ ፈጣሪ አድርግልን ብለው እያሉ ነው እንዴ? እነሱ ከተገኙ በኋላ ነው ፈጣሪ የሚደረግላቸው? የሚታሰብ ነገር አይደለም እኮ። እነሱ ከተፈጠሩ በኋላ ነው ፈጣሪ የሚሰራላቸው። ይህንን አቂል አይደለምና ቂል አይናገረውም። የተፈለገው ምንድነው? እነሱ እያዩት የሚያመልኩት ነገር እንዳላቸው ሁሉ ለእኛም ይህንኑ አድርግልን ነው። ምን አላቸው? ኢነኩም ቀውሙን ተጅሀሉን። ዛቱን አልዋጥ ላይም የምናገኘው ይህንኑ እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያችን ዛፍ የበረካ ምንጭ አድርገው ማሰባቸውን ምን አድርገው እንደመያዝ ቆጠሩት? ኢላህ አድርገው እንደመያዝ ማለት ነው። አፈረአይተ መን ኢተኸዘ ኢላሀሁ ሀዋህ፣ ተመለከትክን? ያ ስሜቱን ምኑ አድርጎ የያዘ ኢላሁ አድርጎ የያዘ ተመላኪው አድርጎ የያዘ ነው እንጂ ስሜቱን ፈጣሪው ኻሊቁ ረቡ አድርጎ የያዘ ማለት አይደለም። ማን ነው የእሱን ስሜት የራሱ ፈጣሪ አድርጎ የሚያስብ? አንድ ሰው አይኖርም። እዚህ ላይ የተፈለገው ሙፈሲሮቻችን እንዳሉት ምንድን ነው? ስሜቱ ያለችውን በሙሉ የሚታዘዛት አምልኮ ደረጃ ላይ ተደረሰ እኮ። ስሜት የሚመለካል እኮ ሌላ ነገር እንደሚመለከው ሁሉ ማለት ነው። طيب وهو معنى لا إله إلا الله ነው። لأن الإله ኢላህ ብሎ ማለት ማዕናሁ ትርጉሙ አልማዕቡዱ ነውና የሚመለክ ማለት ነው። ኢላህ ብሎ ማለት ይሄ ነው ፍቺው። ካልሆነ ኢላህን በኻሊቅ የፈሰርነው እንደሆነ አንድ ሰው ላኢላሃ ኢለላህ ካለ በኋላ መሻይኾችን ቢያመልክ፣ ለቀብር ቢያርድ፣ ለጅኒ ቢያርድ ከላኢላሃ ኢለላህ ጋር የሚጋጭ ነገር የሚጣረስ ነገር አልፈጸመም ማለት ነው። በእነዚህ ሰዎች አባባል፣ በእነዚህ የኢንሒራፍ ሰዎች አባባል መቼ ነው ይህ ሰው አጋራ የሚባለው? ጂኒው ፈጥሮኛል ብሎ ያለ እንደሆነ፣ መሻይኾቹ ፈጥረውኛል ብሎ ያለ እንደሆነ ብቻ ነው ማለት ነው። ከላኢላሃ ኢለላህ ጋር የሚጋጭ ነገርን ፈጽሟል የሚባለው እነሱ ዘንድ እዚህ ደረጃ ላይ ሲደረስ ነው። وهذا هو معنى لا إله إلا الله لأن الإله معناه المعبود ነውና فمن لا إله إلا الله ከሚለው አሉ نأخذ معنى ትርጉምን እንወስዳለን አሉ لا معبود بحق إلا الله በእውነት የሚመለክ አምላክ የለም አላህ ስብሓነሁ ወተዓላ ብቻ። ወለይሰ ልኢላሁ ኢላህ እኮ አይደለም ማዕናሁ ትርጉሙ ማ የቁሉሁ የሚሉት ባዕዱ አህሊ ضላለቲ ከፊል የጥመት ሰዎች የሚሉት አይደለም። ከፊል የጥመት ባለቤቶች የሚሉት አይደለም። ሐይቱ የቁሉነ በሚሉ ጊዜ ኢነ ልኢላሃ ማዕናሁ አሉ ኢላህ ብሎ ማለት እኮ ትርጉሙ አልቃዲሩ ዐለ ልእኽቲራዕ መፍጠር ላይ ቻይ የሆነ ማለት ነው። ወልኸልቅ ተመሳሳይ። ስለዚህ እነሱ ዘንድ ላኢላሃ ኢለላህ ብሎ ማለት ምንድን ነው? መፍጠርን የሚችል የለም አላህ ስብሓነሁ ወተዓላ ብቻ እንጂ ሊሆን ነው ማለት ነው። ይህ እንግዲህ ትልቅ የሆነ ኢልሓድ ነው። የሽርክ በርን የሚከፍት ትልቅ ጥመት ነው። ላኢላሃ ኢለላህ በዚህ ከተፈሰረ ቅድም እንዳልነው ቀብርን ብታመልክ ለጅኒ ብታርድ ከላኢላሃ ኢለላህ ጋር የሚጋጭን ነገር አልፈጸምክም ሊባል ነው ማለት። ለዚህ እኮ ነው አሕባሾች መሰሎቻቸው ወሰን ኃላፊ ሱፍዮች መሻይኾችን፣ ወልዮችን፣ ነቢያቶችን ድረሱልኝ፣ ከዚህ መከራ አውጡኝ፣ ልጅ ስጡኝ ብለህ ብትላቸው አጋርታ ላይባልም እነሱ መስጠትን መከልከልን ይችላሉ ብለህ እስካላልክ ድረስ ብለው ይላሉ። ከምን ጋር ነው የሚያያይዙት? ከሩቡብያ ጋር ማለት ነው። በሩቡብያ ካላጋራህ አጋራህ አይባልም እነሱ ዘንድ። ብዙ ጊዜ በዚህ ዙሪያ ነው የሚያጠነጥኑት። ቀደምት ሙሽሪኮች እኮ መስጠትና መከልከሉ በአላህ ስብሓነሁ ወተዓላ እጅ እንደሆነ ያምኑ ነበረ። ነቢዩላህ ኢብራሂም ህዝባቸውን ጠይቀዋል እኮ ሀል የስመዑነኩም ኢዝ ተድዑን፣ በምትማጸኑ በምትለምኑ ጊዜ ይሰሟችኋል ወይ አሏቸው። አው የንፈዑነኩም አው የዱሩን፣ ይጠቅሟችኋል ወይስ ይጎዷችኋል? እነዚህ የምታመልኳቸው ድረሱልን እያላቸው የምትማጸኗቸው ምንድን ነው ያሉት? ወጀድና አባአና ከዛሊከ የፍዐሉን፣ አባቶቻችን እንዲህ ሲሰሩ አገኘን እንሰራዋለን እንጂ ይሰማሉ ብለንም አይደለም፣ ይጠቅማሉ ብለንም አይደለም፣ ይጎዳሉ ብለንም አይደለም ነው የሚሉት እኮ። ደግሞ አላህ ስብሓነሁ ወተዓላ ጥሪውን ብቻውን ምን ብሎታል? ሽርክ ብሎታል። መለመኑን ብቻውን እስቲጋሳውን ብቻውን በማይችለው ነገር ማለት ነው ፍጡር ሽርክ ብሎታል። በል አልኢላህ ማዕናሁ ኢላህ ትርጉሙ እንደውም ምንድን ነው አሉ? አልማዕቡዱ ማዕቡድ ብሎ ማለት ነው። ሚን አሊሃ የእለሁ ከሚለው የተያዘ ነው። ቢማዕና አሐበ ወዐበደ እንደውም ማምለክ ብቻ ሳይሆን ከምን ጋር የተያያዘ ነው? እንደውም ከውዴታም ጋር የተያያዘ ነው። ወደደ፣ አመለከ። ይሄ ነው ፍቺው እንጂ ሌላ አይደለም። እንዲህ አይነቱን ፍቺ ትልልቅ የቋንቋ ሊቃውንቶች እብን መንዙርን ጨምሮ ግልጽ አድርገዋል። ኢላህ ብሎ ማለት ማዕቡድ ነው፣ የሚመለክ ነው። ለዚህማ ነው የነሱ ጣዖታት አሊሃ ተብለው የሚጠሩት ነው። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።